በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ
ወገኖች በኃያሉ በእግዚአብሔር ስም እንደምን ሰንብታችኋል? እንደምን ከርማችኋል? የእግዚአብሔር ጸጋና በረከት የእመቤታችን አማላጅነት የቅዱሳን መላእክቱ ጥበቃ ከሁላችን ጋር ይሁንልን። የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ ህልም ምንድን ነው እንድንል አንድ ሀሳብ ይዤ መጥቻለሁ። በዚያ ዙሪያ ላይ እንነጋገራለን። ይህን ሀሳብ ሳነሳ ማንም ሰው ስለ ህልም እንግዳ ይሆናል ብዬ አላስብም። ነገር ግን የሚለያየው ህልምን በምንና እንዴት የምንተረጉምበት አቅጣጫ የተለየ ሊሆን ይችላል። ህልም ሰው ከህፃንነቱ ጀምሮ እስከሚሞትበት ቀን ድረስ በተለያየ ሁኔታ የሚገለጥለት ወይም የሚኖርበት ወይም ወደፊት የሚመጣለት ወይም ያለበት አለበለዚያም ደግሞ ያለፈበትን ነገር የሚያይበት ራሱን የቻለ በአእምሮ ውስጥ የሚመላለስ ትልቅ ጉልበት ያለው ነገር ነው ህልም። እንደ ሊቃውንትና እንደ ምሁራኑ ሀሳብ ህልምን በብዙ አይነት ይተረጉሙታል። የመጀመሪያው ትልቁን ክፍል ስንመለከት ህልም በሁለት ከፍለን እናየዋለን። አንደኛው ቆመን የምናየው ህልም ነው። ቆመን ስል ሳንተኛ የምናየው ህልም ነው። የምናስበው ሀሳብ፣ የምናቅደው እቅድ፣ የምንፈልገው ምኞት፣ መጨበጥ የምንፈልገው፣ መድረስ የምንፈልገው፣ መያዝ የምንፈልገው እቅዳችን ያ ቆመን የምናስበው ሳንተኛ የምናስበው ህልም ይባላል። ያ ህልም ትንሽም ትልቅም ይሆናል። ሌላኛው ህልም ደግሞ ሰውነታችን ደክሞ በምንተኛበት ሰዓት በእንቅልፍ ላይ ሳለን ተኝተን አእምሯችን ብቻ እየሰራ፣ ልባችንና ኩላሊታችን እየሰራ፣ ደማችን እየተሯሯጠ፣ ኩላሊታችንና ሌላው የሰውነታችን ክፍል በሙሉ እየሰራ፣ እኛ ግን ማንነታችንን ረስተን ማንነታችንን በአልጋ ላይ ትተን ስንነቃ ብቻ ራሳችንን የምናውቅበት ሌላ የእንቅልፍ ዓለም አለ። በዚህ የእንቅልፍ ዓለም ውስጥ የምናየው አስገራሚ ነገር ቢኖር አንዱ ህልም ነው። በእንቅልፍ ዓለም ውስጥ ሆነን የምናየውን ህልም ሊቃውንት በሶስት ከፍለው ይተረጉሙታል ወይም በሶስት አቅጣጫ ያዩታል። አንደኛው የምናየው ህልም መልአክ የሚያሳየን፣ መልአክ የሚገልጥልን፣ ያ ማለት ምንድን ነው? እግዚአብሔር በመላእክቱ በኩል እኛ እንድናየው የሚያደርገን ህልም አለ። ሌላኛው ደግሞ ከሰይጣን የሚመጣ ህልም አለ። በሶስተኛ ደረጃ ደግሞ ከሐሞታችን የሚነሳ ህልም አለ። አንድ ነገር ግን እንድትረዱልኝ የምፈልገው በአጠቃላይ ህልም መቼ ይመጣል ብለን የምናስብ ከሆነ መጽሐፍ ቅዱስ እንደሚናገረው መክብብ 5 ቁጥር 3 ላይ ህልም ከድካም የተነሳ ይመጣል። ሰው በስራ ሲደክም፣ ሰውነቱ በተለያዩ ነገሮች ሲደክሙና ሲወጣጠሩ ህልም ከዛ ይወጣል። መልካም፣ ቅድም እንደነገርኳችሁ ከመላክ ይመጣል፣ ከሰይጣን ይመጣል፣ ከሐሞትም ደግሞ ይነሳል። ከመላክ ያዩ አሉ፣ እንደ ዮሴፍ ያሉ ቅዱሳን አባቶች። የመጀመሪያውም ዮሴፍ፣ ሁለተኛውም እመቤታችንን እንዲጠብቅ አደራ የተሰጠው ዮሴፍ ያየው አይነት ህልም አለ። ሌላኛው ህልም ደግሞ እነ ናቡከደነጾር ያዩት ህልም፣ ለፈርዖን የተነገረው ህልም አለ። በእግዚአብሔር መልአክ በኩል እንዲያየው የተደረገ ሌላኛው ህልም አለ። እነዚህ ከመልአክ የመጡ ህልሞች ናቸው። ብዙ ሰዎችን ማንሳት እንችላለን በመጽሐፍ ቅዱስ ውስጥ። ሌላኛው ከሰይጣን የሚመጣ ህልም አለ። ከሰይጣን የሚመጣ ህልም ደግሞ ልክ በመጽሐፍ ቅዱስ ላይ የተጠቀሰ አንድ ሰው አለ። በማቴዎስ ወንጌል ምዕራፍ 2 ላይ ሄሮድስ የሚባል ንጉሥ ያየው አይነት ህልም ማለት ነው። ያ ህልም ሰይጣን የምትፈልጉትን ወይም የምትጠሉትን ሰው እያሳየ ያንን ሰው የት እንደዋለ፣ ምን እንደሰራ፣ ምን እንዳደረገ፣ የት ቦታ ላይ እንዳለ፣ ምን ደረጃ ላይ እንደደረሰ ውሸትም ይሁን እውነትን እየደባለቀ ሊያሳያችሁ ይችላል። ያ ለምንድን ነው? እናንተ በምታስቡት ሀሳብ ላይ እየጨመረ የዋሉበትን የሰሩትን በሚያሳይበት ሰዓት ያ የልብ ቁጣ ያለበት ሰው በዛ ህልም በመመራት ሌላ ስሜት ውስጥ እንዲገባ ያደርገዋል። የሄሮድስ አይነት ህልም ይህ አይነት ህልም ነው። ሶስተኛው ከሐሞት የሚነሳ ነው። ከሐሞት የሚነሳ ህልም እንዳለ ሊቃውንቱ ተራቀውበታል። ሊቃውንቱ ይተነትኑታል። ሐሞት በሰውነታችን ውስጥ ያለውን ጠቀሜታ ከዚህ በፊት በተማርናቸው የሳይንስም የባዮሎጂ ትምህርቶች የምናውቃቸው እውነታዎች አሉ። እናውቃለን። ሐሞት ትልቅ የራሱን የቻለ በሰውነታችን ላይ የሚሰራው የስራ ድርሻ እንዳለው እናውቃለን። ከዚህ ሌላ በሐሞት ውስጥ የሚታዩ የተለያዩ ንጥረ ነገሮች አሉ። በእነዚህ ንጥረ ነገሮች ላይ ደግሞ የሚገለጡ ቀለማት አሉ። በተለያዩ ወቅቶች የተለያየ ስሜት ውስጥ ስንገባ የሚገለጡና የሚታዩ ቀለማት አሉ። ለምሳሌ እሳታዊ ቀለም ሊፈጠር ይችላል። የደም አይነት ቀለም ሊፈጠር ይችላል። የውሃ አይነት ቀለም ሊፈጠር ይችላል።
ሌላው ደግሞ የነፋሳዊ አይነት እንቅስቃሴ በሐሞታችን ውስጥ ሊታይ ይችላል። ለሁለት ሲከፍሉት ሐሞትን ሳፍራና ሳውዳ የሚሉ ሁለት ክፍሎች እንዳሉት አባቶቻችን ሊቃውንት ያስቀምጣሉ። ሳፍራና ሳውዳ። በሳፍራ ውስጥ እሳታዊ፣ ደማዊና ነፋሳዊ የሆነ color ና ወይም ቀለምና እንቅስቃሴዎች ይታያሉ ሳፍራ በሚባለው ክፍል። በሌላኛው የሐሞት ክፍል ደግሞ ሳውዳ ተብሎ የሚጠራ ክፍል አለ። በዛ ክፍል ውስጥ ደግሞ መሬታዊ የሆነ ቀለምና እንቅስቃሴዎች ወይም ሀሳቦች ወይም መሬታዊ የሆኑ ክንውኖች በዛ ውስጥ ያልፋሉ፣ ይታያሉ። ሐሞት እነዚህን ነገሮች የያዘ ነው። ከነዚህ ነገሮች የተነሳ ሰው የሚያልመው ነገር የመሬት ሀሳብ፣ የእሳት ሀሳብ፣ የደም ሀሳብና ነፋሳዊ የሆኑ ሀሳቦች ሊሆኑ ይችላሉ። እነዚህ ሲተረጎሙ ብዙ ትንታኔዎችን፣ ብዙ ነገሮችን ልንረዳበት፣ ብዙ ነገሮችን ልናነሳ እንችላለን። ነገር ግን የፈለግኩት እኔ ህልም ምንድን ነው የሚለውን ነገር ለማንሳት እንጂ ጠለቅ ያለውን ትንታኔ እሳታዊ አስተሳሰብ ምንድን ነው? ነፋሳዊ አስተሳሰብ ምንድን ነው? መሬታዊ አስተሳሰብ ምንድን ነው? ደማዊ አስተሳሰብ ምንድን ነው? ነፋሳዊ አስተሳሰብ ወይም ህልሞች ምንድን ናቸው የሚሉትን እነዚህም በጥልቀት ወደፊት ልናይ እንችላለን። ከመልአክም ይሁን ከሰይጣንም ይሁን ከሐሞትም የሚመነጨው የሚነሳው ህልም በእንቅልፍ ዓለም ውስጥ ሆነን የምናየው ህልም ነው። መልካም። እኔ አሁን ዛሬ እንድናየው የፈለግኩት ሳንተኛ ወደ እንቅልፍም ዓለም ሳንገባ አይናችን እያየ፣ አይምሯችን እየሰራ፣ እግራችን እየተንቀሳቀሰ፣ እጃችን እየጨበጠ፣ ሁሉ ነገራችን የነቃ ሆኖ ሳለ በአእምሯችን ዘመናትን ተሻግረን ዓመታትን አልፈን ከዛሬው ካለንበት ሰዓት ጀምሮ ወደፊት ልናደርገው የምናስባቸውን ነገሮች የምናልምበት ትልም ወይም ምኞት እሱ ራሱ ህልም ይባላል። ይሄ በቁም የምናየው ህልም ነው። ሰዎች ይጠይቁናል፣ ህልምህ ምንድን ነው? ወደፊት መሆን የምታስበው ህልምህ ምንድን ነው? በአጭር ቃል እቅድህ ምንድን ነው? ምኞትህ ምንድን ነው? ወደፊትስ የምትጠብቀው ተስፋ ምንድን ነው? ጠቅለል አድርገን ስናየው ምኞትህ ምንድን ነው? ምንድን ነው የምታልመው ነገር? ምንድን ነው የምታልመው ነገር? ወንድሜ ዛሬስ የምናልመው ነገር ምንድን ነው? ምንድን ነው እያለምክ ያለው? ህልምህን ታውቀዋለህ? ህልምሽን ታውቂዋለሽ? አንድ ነገር በእርግጠኝነት መናገር እፈልጋለሁ። ማንም ሰው ህልም አለው። ትንሽም ይሁን ትልቅ ህልም አለው። የህልሙ አይነት ይለያይ እንጂ ሁሉም ህልመኛ ነው። ስለዚህ እናስባለን። አሁን ወደ ህፃናቱ ዓለም ገብተን እንኳን ህፃናቱን ስንጠይቃቸው ምን ከ KG ጀምሮ ማለት ነው እስከ ላይ ትልልቅ የትምህርት ማዕከል ገብተው ራሳቸውን በትምህርት አሰልጥነው የወጡትን ምሁራንን ጭምር ስንጠይቃቸው ህልማቸውን ይናገራሉ። ህልምህ ምንድን ነው? ምንድን ነው መሆን የምትፈልገው ሲባል የተለያዩ ነገሮችን ይናገራሉ። እንዲህ መሆን ነው የምፈልገው፣ እንዲህ መሆን ነው የምፈልገው፣ ሐኪም መሆን እፈልጋለሁ፣ ዶክተር መሆን እፈልጋለሁ፣ ፓይለት መሆን እፈልጋለሁ፣ የሀገር መሪ መሆን እፈልጋለሁ፣ እንደዚህ አይነት እግር ኳስ ተጫዋች መሆን እፈልጋለሁ፣ ጳጳስ መሆን እፈልጋለሁ፣ ቄስ መሆን እፈልጋለሁ፣ ዲያቆን መሆን እፈልጋለሁ። የተለያየ እቅዶቻቸውን ያወራሉ። የተለያየ ፕሮግራሞቻቸውን ያወራሉ። ምኞታቸውን ይናገራሉ። ይሄ ህልማቸው ነው። ይሄ እንግዲህ በእነሱ ደረጃ ያለ ህልም ነው። ያደገውን ደግሞ ስትጠይቁት፣ ዶክተር የሆነውን ስትጠይቁት ማግባት እንደሚፈልግ፣ ሀብት ማፍራት እንደሚፈልግ ይናገራል። የተማረውን ስትጠይቁት እንደዛ ይላል። ኢንጂነሩን ስትጠይቁት ሌላ ይላል። ገበሬውንም ስትጠይቁት ሌላ ይላል። ሁሉም የየራሱ የሆነ ምኞትና ህልም አለው። ህልም አለ። እርግጠኛ ነኝ ወንድሜ ባንተ ውስጥ ህልም አለ። እርግጠኛ ነኝ እህቴ ባንቺ ውስጥ ህልም አለ። በእኔ ውስጥም ህልም እንዳለ ሁሉ ማለት ነው። ስለዚህ ህልማችንን እናውቀዋለን። አንድ ነገር መናገር እፈልጋለሁ። ሰዎች ክፉም ደግም ሊያልሙ ይችላሉ። ህልም አድርገው ሊይዙ ይችላሉ። መልካም ህልም ላላችሁ ነው ይሄንን ማለት የምፈልገው። Big dream እንዲኖራችሁ ትልቅ ህልም፣ ትንንሽ ህልሞች አይደለም። የመንደር ህልም አይደለም። የሰፈር ህልም አይደለም። እንደ ቁሳቁስን የማግኘት ብቻ ህልም አይደለም። በጣም ትልልቅ ህልሞች አሉ። እነዚህን ህልሞች የምታስቡ ሰዎች አላችሁ። በትንሽ ቦታዎች ላይ እየኖራችሁ በጣም አስቸጋሪ ቦታ ላይ ሆናችሁ ያላችሁ ሰዎች በድህነት ይሆናል፣ በበሽታ ይሆናል፣ ሰው በማጣት ሊሆን ይችላል፣ ገንዘብ በማጣት ሊሆን ይችላል፣ አጋዥና ተመልካች በማጣት ሊሆን ይችላል። በእነዚህ ሁሉ ቦታዎች ተስፋ በማይሰጡ፣ ምንም ነገር ራዕይ ሊታይባቸው በማይችሉ ቦታዎች ላይ ሆኖ ሰው ሊያልም ይችላል ወይ? በጣም። ገንዘብ ሳይኖራቸው፣ ምንም አይነት ነገር ሳይኖራቸው፣ ትምህርቱ ሳይኖራቸው፣ የበረታና የጠነከረ ከተቋማት ያገኙት ዲግሪም ሆነ ዲፕሎማ፣ ዶክትሬት ወይም ማስትሬት አጋዥ ሳይኖራቸው አቅጣጫ አመልካች ሳይኖራቸው ነገር ግን ባዶ በሆነ ቦታ ላይ ሆነው ትልልቅ ህልሞችን አልመው የደረሱ ሰዎች አሉ ወይ? በጣም በጣም የሚገርማችሁ እንደውም በጣም ትንሽ በሆነ ቦታ ላይ፣ ረጂ በሌላቸው ቦታዎች ላይ የነበሩ፣ ነገር ግን በነበሩበት ቦታ ላይ እዚህ ቦታ ላይ መድረስ አለብኝ፣ ይሄንን ማድረግ አለብኝ፣ ይሄንን ማግኘት አለብኝ፣ እንደዚህ አይነት ትምህርት መማር አለብኝ፣ እንደዚህ አይነት ህይወት ማግኘት አለብኝ፣ ካለሁበት ነገር መውጣት አለብኝ፣ መድረስ አለብኝ ብለው ራሳቸው ላይ ጨክነው ራሳቸውን አጀግነው የተነሱ ሰዎች በምድራችን ላይ ከፍተኛ ውጤት ጨብጠው ለሌሎችም እስከ ማስተማር ድረስ የደረሱ ብዙዎች እንደሆኑ እንመለከታለን። ሰው በችግር ውስጥ ሆኖ፣ በባዶነት ውስጥ ሆኖ፣ በብቸኝነት ውስጥ ሆኖ ከእውቀትም ጎሎ ማለም ይችላል ወይ? አዎ። ይሳካለታል ወይ? በጣም ይሳካለታል። እንዴት ስንል የምናነሳቸው ነጥቦች አሉ። እነዚህ ነጥቦች ለእኔና ለእናንተ በየትኛውም አቅጣጫ የሚጠቅሙንና የሚረዱን ናቸው። ነገር ግን አንድ ነገር እላለው፣ ትልቅ አለው፣ ትልቅ ነገር አለው፣ ሰፊ ነገር አለው። ለራሳችሁ ብቻ ሳይሆን ሌላውንም ሊጠቅም የሚችል፣ ራስን፣ ቤተሰብን፣ ሀገርን፣ ወገንን ብሎም ደግሞ ዓለምን ሊጠቅም የሚችል ትልቅ ነገር አስቡ። ይሆናል ወይ? የራስ ጥረትና ልታደርጓቸው የሚገቡ እነዚህ ሶስት ነጥቦችን ስትመለከቱ ያደርግላችኋል ወይ? አዎ ያደርግላችኋል፣ ይሰራላችኋል፣ ይከናወንላችኋል። ህልማችሁ ብቻ ትልቅ ይሁን። ትንሽ የሚያስብ ትንሽ ቦታ ይውላል። ትልቅ የሚያስብ ትልቅ ቦታ ይውላል። ቅዱሱን የሚያስብ ከቅዱሱ ጋር ይተባበራል፣ ቅዱሱም ያግዘዋል። ቅዱሱ እግዚአብሔር ነው፣ ያግዘዋል። እስቲ እነዚህን ነገሮች ለማከናወን ታዲያ ህልሜን እንዴት ላስፈጽመው? ምክንያቱም የብዙ ዘመን ትልልቅ ህልሞች አሉ፣ የጻፍኳቸው፣ በሰውነቴ የተሸከምኳቸው፣ በአይምሮዬ የያዝኳቸው፣ ከሰዎች የሰማኋቸው፣ ራስም የምፈልጋቸው ብዙ ህልሞች አሉኝ ብለው ነገር ግን ያንን ህልም ተሸክመው የሚዞሩ ወደ ተግባር ያልደረሱ የህልም ተሸካሚዎች የሆኑ ብዙ ሰዎች አሉ። ህልማቸውን እንዴት እንደሚተገብሩ አቅም ያጡ፣ ተስፋ ያጡ፣ ሞራል ያጡ፣ በሜዳ የቀሩ ሰዎች ብዙዎች ናቸው። ማለሙ ብቻ ትርጉም የለውም። ህልሙን ወደ ተግባር ማምጣት ግን ወደ ከፍታ ያደርሰናልና እስቲ ለዚህ ጉዳይ የሚረዳንን ሶስት ነጥቦችን እንመልከት። እንደ እግዚአብሔር ቃል ካነበብኳቸው፣ ከሰማኋቸውና ካደመጥኳቸው በራሴም ህይወት ውስጥ ትርጉም ሆኖ ያገኘኋቸውን ሶስት ነጥቦችን ላሳያችሁ እፈልጋለሁ። የመጀመሪያው የነፍሳችን ወይም የመንፈሳችን ጉዳይ ነው። ሁለተኛው የእምነታችን ወይም እንደ ሳይንሱ attitude ይሉታል፣ የአመለካከት ጉዳይ። እምነትን እኛ በሃይማኖት ያለን እምነት ብለን ስንይዘው፣ ሌሎቹ ደግሞ attitude ይሉታል፣ አመለካከት ብለው ይይዙታል። ነገሮችን አይተን የምንወስንበት፣ እንዲህ ሊሆን ይችላል ብለን የምንጨብጥበት አመለካከት ማለት ነው። እንደ እምነት ግን እምነትና ሃይማኖት አንድን ነገር የምንቀበልበትና የምናደርግበት ለመስራትም የምንነሳበት አቅምና ጉልበት እምነት ይባላል። አንድ ሰው ይሆንልኛል ሲል እምነቱ ነው። ይደረግልኛል ሲል እምነቱ ነው። እደርስበታለሁ ሲል እምነቱ ነው። ያ እምነቱ ደግሞ እምነት በማን ላይ እንደሚመሰረት በእምነት ውስጥ ያለን እኔና እናንተ የምናውቀው ነው። አይምሯችን የተቀረጸበት፣ አይምሯችን አጠራቅሞ የያዘው እውቀት ወደ አንድ ቦታ ሊያደርሰን ጉልበትና ቦታ አለው። ይሄ mindset ነው። Attitude የሚባል ነገር አለ፣ ወይም አመለካከት ማለት ነው። የሰዎች አመለካከት፣ ሰው እንደሚያስበው ነው የሚኖረው። ሰው እንደሚያስበው ነው የሚጓዘው። ሰው እንደ አመለካከቱ ነው አንድን ነገር ለማድረግ የሚነሳሳውና ያን ነገርም ደግሞ ወደ ተፈጻሚነት የሚያደርሰው። እንደ መጽሐፍ ቃል እንደ መንፈሳዊነት ግን ስንመለከተው እነዚህን ሁሉ አስተሳሰቦች ጠቅለል ስናደርገው እምነት በሚለው ጉልበት ልንይዘው እንችላለን። እምነት ማለት ምን ማለት ነው? ህልምን እውን የምናደርግበት፣ ያልተያዘውን የምንይዝበት፣ ያልተጨበጠውን የምንጨብጥበት፣ የራቀውን የምናቀርብበት፣ የሌለውን እንዳለ አድርገን የምንቆጥርበት፣ ነገም በዛ በተጨበጠ ተስፋ ላይ ሊያቆመን የሚችል እውነት እምነት ነው። እምነት ደግሞ ተስፋን ይሰጠናል። ተስፋ ማለት ምንድን ነው? ስለምንፈልገው ነገር አስረግጦና አስጨብጦ የሚነግረን ትልቅ ጉልበት ነው። ስለዚህ እምነታችን ምን ላይ ነው የሚለውን ማየት ያስፈልገናል። ሶስተኛው ስጋችን ላይ ነው። እንደ ሳይንሱ ዓለም physical ብለን ልንጠራው እንችላለን። የሰውነታችን ሁኔታ ማለት ነው። የስጋችን ሁኔታ ማለት ነው። ምክንያቱም ስለ ነፍሳችን ስናስብ ስለ ስጋችን ማሰብ ያስፈልገናል። የእነዚህ ነገሮች መስማማትና መግባባት እኛነታችንን ወደምናልመውና ወደምናስበው ህልም አድርገን የያዝነውን ነገር ወደ ተፈጻሚነት እንዲደርስ የሚያግዙን ትልቅ ጉልበቶች ናቸው።
ስለ ስጋ ስናነሳ የስጋ ባህሪን ደግሞ ማወቅ ያስፈልገናል። ሁላችን እንደምናውቀው ስጋ ታማሚ ነው። ስጋ ይደክማል። ስጋ ይጠማል። በአጠቃላይ ስጋ የሚደክም ነው። ስጋ ግን ደካማ ነው እንደሚል እግዚአብሔር መጽሐፍ። ስለዚህ ስጋ ደካማ ስለሆነ ስጋ በእኛነታችን ሊታገዝ የሚገባው አንዱ ማንነታችን ነው። በምንድን ነው የምናግዘው? ስጋ ስለሚደክም ማረፍ አለበት። ስጋ ስለሚርበው መብላት አለበት። ስጋ መጠንከር ስላለበት በተለያዩ ጉዳዮች ሰውነታችንን ማጠንከር ያስፈልገናል። አለበለዚያ አንድ ብረት በአንድ ቦታ ላይ ለበርካታ ጊዜ ያለምንም ስራ ከተቀመጠ እንደሚዝግ ሁሉ ሰውነታችንም እንደዚሁ ይሆናል። ይዝጋል፣ ይበላሻል፣ ይደክማል። በአጠቃላይ ለተለያዩ በሽታዎች የተጋለጠ ደካማ ማንነት ይኖረዋል። እንደዛ እንዳይሆን ለሰውነትህ እንቅልፍ አትከልክለው፣ ለስጋህ እንቅልፍ አትከልክለው። ምክንያቱም የነፍስህ ተሸካሚ ነው፣ የመንፈስህ ተሸካሚ ነው። አንተነትህን ከአንድ ቦታ ወደ አንድ ቦታ ሊያደርስ የሚችለው እሱ ነው። ስጋ ከሞተ ነፍስ የለችም። ነፍስ ከሌለች ስጋ የለም። ዘእንበለ ስጋ ኢይትቀውም ነፍስ ነው የሚለው። ያለ ስጋ ነፍስ የለችም። ይህን ስላችሁ ስለ ስጋ ብቻ እናስብ ማለት አይደለም። ስለ ስጋ ብቻ ሳይሆን እያሰብን ያለ ነው። ቅድም አንስተናል። ስለ መንፈስ፣ ስለ ነፍስ፣ ስለ እምነትና ስለ መለኮት አንስተናል። ስለዚህ ይህን ሁሉ ነገር ልናደርግበት የምንችለውን የኛ የሆነውን ነገራችን ስጋችንን ጤናማ አመጋገብ እንዲኖረው ማድረግ ያስፈልጋል። በጾም ሰዓት ልንጾም፣ በሚበላ ሰዓት ልንበላ፣ ስንበላም ደግሞ ከሚገባው በላይ እንዳንጭንበት፣ እንዳናስጨንቀው። ለምን? ሰውነታችን የተሰራበት የራሱ የሆነ ሚዛን አለው። ከሚገባው በላይ ስንጭንበት ክብደት ብቻ ሳይሆን እህልም ስንጭንበት ሰውነታችን የሚሆነው ነገር በጣም መጥፎ ነው። ሰው በበሽታ የሚያዘው ከሚበላውና ወደ አፉ በሚገባው ነገር ነው። ምግብ ከፍተኛ አደገኛነት አለው። ስለዚህ ሰውነታችንን መብላት ያለበትን ምግብ በመለየት የሰውነታችንን ጤናና ጥንካሬ ልንጠብቅ ያስፈልገናል። ስጋ ባያርፍ፣ እንቅልፍ ባይወስደው ሰው ምን እንደሚሆን ብዙዎቻችሁ የምታውቁት ነው። ለዚህ ነው እግዚአብሔር ማንነታችንን ከብዙ setup ኦች ጋር፣ ከብዙ ክንውኖች ጋር ሰውነታችንን ያዘጋጀው ነው። ሰውነታችንን የምንጠብቀው ደግሞ አካላዊ ብቃትን በመስራት ብቻ አይደለም። ስግደትን ብንሰግድበት ይሄ ሰውነታችን አንደኛ በነፍሳችን እንጠቀማለን፣ ሁለተኛ በአካላችን በማንነታችንም ጤናማ እንሆናለን። ከእግዚአብሔርም ዘንድ በረከት ይኖረናል። በስራ ስንይዘው ሲቆፍር፣ ሲፈልጥ፣ ሲቆርጥ፣ ሲያጭድ፣ ሲወርድ፣ ሲወጣ ሰውነት ይጠነክራል። ለዚህ ነው በላብህ ጥረህ ግረህ ብላ ያለው። ለዚህ ነው። ለምን? በሚሰራበት ሰዓት ለሆዱ ብቻ አይደለም የሚበላው፣ ለሆዱ ብቻ አይደለም የሚሰራው። በሚሰራበት ሰዓት አካላዊ ተክለ ቁመናው እየጠነከረና ጤናማ እየሆነ እንደሚሄድ እግዚአብሔር ስለተረዳ ሰው በጉልበቱ እንዲሰራ፣ በእግሩ እንዲሄድበት፣ በእጁ እንዲጨብጥበት፣ በዓይኑ እንዲያይበት፣ በጆሮው እንዲሰማበት፣ በእያንዳንዱ የሰውነቱ አካል እንዲሰራበት እግዚአብሔር ያዘዘው ከዚህ የተነሳ ነው። ስለዚህ መስራት፣ መንቀሳቀስ ለሰውነታችን ትልቅ ነገር ነው። ምክንያቱም ቅድም እንደተናገርኩት ዘእንበለ ሥጋ ኢይትቀውም ነፍስ ነው። የተከበራችሁና የተወደዳችሁ አድማጮች፣ ቅድም እንዳነሳነው የነፍሳችን ሁኔታ ሲስተካከል፣ የመንፈሳችን ሁኔታ ሲቃና፣ በልባችንም ያለው እምነት ትክክለኛውን ቦታ ሲያገኝ፣ እነዚህ ነገሮች ተያይዘው ሲመጡ ትልቁ ህልማችን ከፍተኛ የሆነውን የስኬትና የበረከት የህልማችንን ፍጻሜ፣ ትልቁን የሰላም ተራራ፣ ትልቁን የበረከት ሜዳ እግዚአብሔር ይሰጠናል። ህልማችንም እውን ይሆናል። ወገኖቼ፣ በእምነት ያልታገዘ፣ በመንፈስ ያልታገዘ፣ በመለኮት ያልታገዘ፣ ራስን በማጽናትና በመጠበቅ ያልታገዙ ህልሞች ከቅዠት አይተናነሱም። ስለዚህ ህልማችን በድርጊት የታገዘ ይሁን። ህልማችን በጥረት የታገዘ ይሁን። ህልማችን በመንፈሳዊነት የታገዘ ይሁን። ህልማችን በከፍተኛ ሁኔታ ተፈጻሚ ይሆናል። እመኑኝ፣ ይህ ለእኔና ለእናንተ ወሳኝ ነገር ነው። ለምን? በዚህ ውስጥ ሁሉ መሪ አድርገን የያዝነው ቅድም እንደነገርኳችሁ የመለኮት ኃይልና ክብር ነው። እግዚአብሔርን የያዘ ደግሞ ወደ ህልሙ ከፍታ ይወጣል፣ ወደ በረከትም ሜዳ ይደርሳል። አንድ ነገር ግን ማለት እፈልጋለሁ። ህልማችሁ ሁል ጊዜ ትልቅ ይሁን፣ እግዚአብሔር ያሳካዋል። ዘመን ይቆጠር እንጂ፣ ሰዓትና ጊዜ ይውሰድ እንጂ ህልማችሁን እግዚአብሔር ያሳካዋል። እናንተ ብቻ መልካምና በጎ ትልቅ ህልም አልሙ። ህልማችሁን እግዚአብሔር እውን ያድርግላችሁ። እግዚአብሔር ወደምትፈልጉት የበረከት ተራራ ያውጣችሁ። የተከበራችሁ የእግዚአብሔር ቤተሰቦች፣ ንግግሬን በዚህ ጨርሻለሁ። የዮሴፍን ህልም የፈጸመ እግዚአብሔር፣ የያዕቆብንም ራእይ የፈጸመ እግዚአብሔር፣ የቅዱሳን አባቶቻችን ህልማቸውን አስፈጽሞ ወደ በረከቱ ሜዳ ያደረሳቸው እግዚአብሔር እኔና እናንተንም ወደ ትልቁ የህልማችን ስኬት ስፍራ እንዲያደርሰን የአምላክ ቅዱስ ፈቃድ አይለየን። አሜን። ክቡራን አድማጮች፣ መልእክቴን ዛሬ በዚህ ሁኔታ ጨርሻለሁ። ምናልባትም ይሄ ለሌሎች ይጠቅማል ብላችሁ የምታስቡ ከሆነ እንድታካፍሉ፣ share እንድታደርጉ በአክብሮት እጠይቃለሁ። የደወል ምልክቱንም ብትጫኑ በየጊዜው የምሰራቸው አጫጭር ትምህርቶችና መንፈሳዊ መልእክቶች ወደ እናንተ ይደርሳሉ። ከዚህ ስራ ጋር ተባባሪዎች እንድትሆኑ በአክብሮት እጠይቃለሁ። የሚዲያውንና የአገልግሎት ስራችንን ከፍ እንዲል የእናንተ እገዛ አስፈላጊ ነውና በጸሎትም ሆነ ይህንን አሁን ያልኳችሁን subscribe እና share እና follow በማድረግ እንድትተባበሩ በአክብሮት እጠይቃለሁ። እግዚአብሔር ከሁላችን ጋር ይሁንልን። ተባረኩ።